ጤና ይስጥልን። በዚህ ሰዓት የተለያዩ መረጃዎችን ይዤላችሁ መጥቻለሁ። ለባንክ የሚከፈል ኮሚሽን እንዲቆም ውሳኔ ተላልፏል ተብሏል። በተጨማሪም በፒያሳ ዙሪያ በኮሪደር ልማት ምክንያት ሱቅ የፈረሰባቸው ለንግድ ቦታም ኪራይ የወጣ ግልጽ ማስታወቂያ አለም እንነግራችኋለን። በተጨማሪም የውጭ ሀገር ዜጎች የንብረት ባለቤት እንዲሆኑ የሚያስችል ረቂቅ አዋጅ ላይ ውይይት ተደርጓል ተብሏል። እሱንም ትሰሙታላችሁ። በመቀጠል ደግሞ በማክሮ ኢኮኖሚ ፖሊሲው 27 ቢሊዮን ዶላር በላይ ሀብት ተሰበሰበ ተብሏል። እሱንም አንድ ባንድ እንነግራችኋለን። በተጨማሪም በአንድ ቀን ውስጥ 542 የንግድ ድርጅቶች መታሸጋቸው ተሰምቷል። እነዚህና ሌሎች መረጃዎችን እንደሚከተለው አጠር አድርገን አቅርበናል። የመረጃ ምንጮቻችን ሸገር፣ ኢዜአና አዲስ ሪፖርተር ናቸው። አብራችሁን ቆዩ። ቀዳሚው የዛሬው መረጃ ያደረግነው እንግዲህ በፒያሳም ዙሪያም የተለያዩ የንግድ ቦታዎች የፈረሱባችሁ፣ በኮሪደር ልማት ምክንያት ከንግድ ቦታም የተፈናቀላችሁ ለንግድ ቦታም ኪራይ የወጣ ግልጽ ጨረታ ማስታወቂያም ወጥቷል። ይህ ፒያሳ ከአድዋ መታሰቢያ ፊት ለፊት የሚገኘውን የኤሌክትሪክ ህንፃ በመባል የሚታወቀውን የቀድሞ ዋና መስሪያ ቤት የነበረውን ህንፃ ለማከራየት የቅድሚያ ፍላጎት ማስታወቂያ አውጥቶ መመዝገቡ ይታወሳል። በዚህም መሰረት ቀደም ሲል በፒያሳና በአካባቢው አገልግሎት ሲሰጡ ለነበሩ በልማት ምክንያት ለተነሱና ተቋማችን ባወጣው ማስታወቂያ መሰረት ለማከራየት ፍላጎታቸውን አሳውቀው ለተመዘገቡ እንዲሁም የምዝገባ ቁጥር ማረጋገጫም ለተሰጣቸው ለተከራዮች ለሱቅና ለተለያዩ አገልግሎቶች የሚውሉ ክፍሎችን በግልጽ ጨረታም አወዳድሮ ለማከራየት ይፈልጋል ብሏል። ስለዚህ በዚህ አካባቢ በተለያዩ የንግድ ስራዎች ስትተዳደሩ የነበረ እንዲሁም በኮሪደር ልማት ወደ ተለያዩ አካባቢ ተነስታችሁ ሄዳችሁ እዚህ ቦታ ላይ መመለስና መስራት ለምትፈልጉት የተለያዩ የንግድ ቦታዎች ተዘጋጅተዋል። በግልጽ ጨረታ መወዳደር ለምትፈልጉ ይህንን መረጃ እንግዲህ በዚህ መልኩ አቅርበናል። በተለይ ደግሞ አብዛኞቻችሁ ለብዙዎች እንዲደርስ ይህን መረጃም share አድርጉት። ወደ ቀጣዩ መረጃ ስናመራ ባንኮች ከሚገዙበትና ከሚሸጡበት ይፋዊ የምንዛሬ ዋጋ ውጭ በተጨማሪነት ኮሚሽንና ሌሎች ክፍያዎችን ለብቻ ማስከፈል እንዲያቆም ተወስኗል። የኢትዮጵያ ብሔራዊ ባንክ ዳይሬክተሮች ቦርድ ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ ውጭም የሚያስከፍሉትን ኮሚሽን እና ሌላ ክፍያ እንዲያቆሙ መወሰኑ ተሰምቷል። እንዲህ ያሉ ክፍያዎች ካስከፈሉ እንኳን ከመግዣና መሸጫ ዋጋ ጋር አካተው አንድ ላይ ለደንበኞቻቸው ይፋ እንዲያደርጉ መወሰኑን ከብሔራዊ ባንክ ያገኘነው መረጃ ያሳያል። ይህም የውጭ ምንዛሬ ግዥና ሽያጭ ላይ ግልጸኝነትን ለመፍጠር ያለመ ነውም ተብሏል። ስለ ጉዳዩም ሸገር የጠየቃቸው የምጣኔ ሀብት ባለሙያ ውሳኔው ለባንክ ደንበኞች የሚበጅ ነው ብለዋል። ይህን ሲያስረዱም የአንዳንድ ምግብ ቤቶችን የዋጋ ዝርዝርም እንደ ምሳሌ ያነሳሉ። ሂሳብ ሲያስከፍሉ የምግብ መዘርዘሩ ላይ ከተቀመጠው ዋጋ በላይ የሚጠይቁ አሉ። ለዚህ ምክንያትም ሲጠየቁ የምግብ መዘርዘሩ ላይ የሰፈረው ዋጋ ቫትን አይጨምርም ይላሉ። ይህ ለደንበኞች ግልጽነት የጎደለው ወይም መጀመሪያውኑ አጠቃላይ ዋጋውን አይተው እንዳይወስኑ የሚያደርግ ነው ብለዋል። አሁን ባንኮች የውጭ ምንዛሬ ሲሸጡና ሲገዙ የሚያስከፍሉት ኮሚሽን እና ሌላ በፐርሰንት የሚሰላ ክፍያ ካለ ይፋ በሚያደርጉት የመግዣና መሸጫ ላይ እንዲያካትቱ መወሰኑም ደንበኞች ይፋ ከሚደረገው ዋጋ ሌላ ክፍያ ስለማይጠየቁ አሰራሩን ግልጽ ያደርገዋልም ብለዋል ባለሙያው። በሌላ በኩል ግን ይህ አሰራር ደንበኞች ከውጭ ግዢ ለመፈጸም LC ለመክፈት ሲጠይቁ የሚኖረውን ግብይት አይመለከትም ተብሏል። ውሳኔውም ከዛሬ ጀምሮ ስራ ላይ መዋሉ መጀመሩንም ብሔራዊ ባንክ እወቅልኝ ብሏል። በዘንድሮ በ2016 ዓ.ም በሀገራችን በኢትዮጵያ ውስጥ የተለያዩ ረቂቅ አዋጆች በርከት ብለው የተለያዩ ሕጎችም እየተሻሻሉ እንዲሁም አዲስ ሕጎችም እየወጡ ይገኛሉ። ታዲያ ከዚህ መሀል የውጭ ሀገር ዜጎች የንብረት ባለቤት እንዲሆኑ የሚያስችል ረቂቅ አዋጅ ላይም ውይይት መደረጉ ተሰምቷል። የውጭ ሀገር ዜጎችና ድርጅቶች በኢትዮጵያ የማይንቀሳቀስ ንብረት ባለቤት ወይም ባለይዞታም የሚሆኑበትን አግባብ ለመደንገግ የሚውል ረቂቅ አዋጅ በዝግጅት ላይም እንደሆነ ተነግሯል። ይህን አስመልክቶም በዛሬው ዕለት በወላይታ ሶዶ ከተማ በረቂቅ አዋጁ ላይ ውይይት እየተደረገም ይገኛል ተብሏል። ረቂቅ አዋጁ ወደ ሀገራችን ካፒታልን በመሳብ እዚህ ተሰርቶ ሌሎች ሀገር የሚፈሰውን መዋለ ንዋይ በመሳብ ብሎም ሀገሪቱ በማህበራዊና በፖለቲካዊ ሁኔታዎች የአፍሪካ መዲና መሆኗን ለማረጋገጥ የሚያስችል ነው ሲሉ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገልጸዋል። የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዳጋቶ ኩምቤ በበኩላቸው ረቂቅ አዋጁ አዳዲስ ባለሀብቶች በመሳብ እውቀትንና ልምዳቸውን ብቻም ሳይሆን ሀብታቸውንም በኢትዮጵያ እንዲያሰፍሩ አዲስ እድልም ይፈጥራል ብለዋል። በረቂቅ አዋጁ እንደተጠቀሰውም አንድ የውጭ ሀገር ባለይዞታም በአንድ ጊዜ ከ3 በላይ መኖሪያ ቤቶች ወይም ባለይዞታነት መብት ሊኖረው እንደማይችልም ይጠቅሳል። በተጨማሪም የውጭ ሀገር ዜጋ ወይም ድርጅት ለአንድ መኖሪያ ቤት ግንባታ የሚሰጥ የሊዝ መሬት ከፍተኛ መጠን የሚይዘው የአንድ መሬት ቤት አጠቃላይ ወለል ስፋትና ህንፃም ከፍታም እንዲሁም የውጭ ሀገር ዜጋ ወይም ድርጅት የማይንቀሳቀስ ንብረት ባለቤት መሆን የማይችሉበት ልዩ ቦታዎች ወይም የድንበር አካባቢዎች ዝርዝር ሚኒስቴር መስሪያ ቤቱ በሚያወጣው መመሪያ መሰረትም ይወሰናል የተባለው። የኢትዮጵያ መንግስት የውጭ ሀገር ሰዎች የንብረት ባለቤት እንዲሆኑ የሚፈቅድ ሕግ እየተዘጋጀ መሆኑን ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ላይ መድረክ ላይ መጥቀሳቸውም አይዘነጋም። በአንድ ቀን ውስጥ ብቻ 542 የንግድ ድርጅቶች መታሸጋቸው ተገልጿል። የንግድና ቀጠናዊ ትስስር ሚኒስቴር በመሰረታዊ ፍጆታዎች ላይ ያለአግባብ ዋጋ የጨመሩ 542 የንግድ ድርጅቶች ታሽገው ንግድ ፈቃዳቸውም እንደታገደና 324ቱ ደግሞ ማስጠንቀቂያ እንደተሰጣቸው ተገልጿል። ሚኒስትሩም ትናንት በመሰረታዊ የምግብ ሸቀጦች ላይ አላግባብ ዋጋ ጭማሪ ያደረጉ የንግድ ተቋማት ላይ እርምጃ መውሰዱን አመላክቷል። እኛም በተለያዩ አካባቢ በላፍቶ፣ በቄራም እንዲሁም በመካኒሳና በጀሞ አካባቢ አብዛኞቹ ሱቆች ላይ እርምጃ እየተወሰደ መሆኑን ነው ያየነው። ታዲያም ጉምሩክ ኮሚሽንም ይዟቸው የነበሩ የዘይትና ስኳር ምርቶችም ከዛሬ ጀምሮ ወደ ገበያ እንደገቡ ነው እንግዲህ ሚኒስትሩ ያስታወቀው። ሸቀጦቹ የተያዙት ፍራንኮ ቫሉታም ተፈቅዶላቸው ዘይት፣ ስኳር በሚያስመጡ ነጋዴዎችና በጉምሩክ ኮሚሽን መካከል ከታክስ ክፍያ ጋር የተያያዘም ችግር በመፍጠሩም ነበር። የኢትዮጵያ ብሔራዊ ባንክም ያስታወቀውን የውጭ ምንዛሬ የዋጋ ማሻሻያ ተከትሎ በተለያዩ ቦታዎችና ሱቆች ላይ በእቃዎች ላይ የዋጋ ጭማሪም ታይቷል። ይህን ተከትሎም በመርካቶ እንዲሁም በተለያዩ አካባቢዎች በተደረገ አሰሳ በተለያዩ ምግብ ነክና ምግብ ነክ ያልሆኑ ሸቀጦች ላይ የዋጋ ጭማሪም እንዳለም የተመለከተም ሲሆን በመርካቶ አካባቢ አንዳንድ ነጋዴዎች ሱቆቻቸውን እንደዘጉ እንዲሁም የተለያዩ እቃዎችን በማሸሽና የለም በማለት የዋጋ ጭማሪውን እያባባሱት እንደሚገኙ አዲስ ማለዳ መዘገቧ ይታወሳል። የማክሮ ኢኮኖሚ ፖሊሲው በተሟላ መልኩ መተግበሩ ከ27 ቢሊዮን ዶላር በላይ ሀብት ማሰባሰብ አስችሏል ተብሏል። ኢትዮጵያ የማክሮ ኢኮኖሚ ፖሊሲውን በተሟላ መልኩ ገቢራዊ በማድረጓም ከ27 ቢሊዮን ዶላር በላይ ሀብት ከተለያዩ የፋይናንስ ምንጮች ማሰባሰብ እንደቻለች የገንዘብ ሚኒስቴር ዴኤታ ኢዮብ ተካልኝ ገልጸዋል። መንግስት ቀጣይነት ያለውን እድገት ለማስመዝገብና የዜጎችን ሁለንተናዊ ተቋማት ለማረጋገጥ የማክሮ ኢኮኖሚ ፖሊሲም ትግበራን በተሟላ መልኩ ማስጀመሩን ነው ከሰሞኑ ይፋ የተደረገው። የገንዘብ ሚኒስቴር ዴኤታ ኢዮብ ተካልኝ የኢትዮጵያን የተሟላ የማክሮ ኢኮኖሚ ፖሊሲም ትግበራ አስመልክተው በሰጡት ማብራሪያ ነው ይህን ያሉት። ታዲያም ኢትዮጵያም የማክሮ ኢኮኖሚ ማሻሻያ ፖሊሲውን በተሟላ መንገድ ገቢራዊ በማድረጓም ወቅታዊና ምክንያታዊ መሆኑንም ነው የገለጹት። የኢትዮጵያ ኢኮኖሚ ወደሚፈለገው ደረጃ ለማድረስም እየተደረጉ ያሉ የማሻሻያ ስራዎች ውጤት እያስመዘገቡ ነው ብለዋል። የፖሊሲ ትግበራውም ተከትሎም ከተለያዩ የፋይናንስ ምንጮች ከ27 ቢሊዮን ዶላር በላይ ሀብት ማሰባሰብ መቻላቸውንም በሰፊ አብራርተዋል። የተገኘውን ሀብት ድሃ ተኮር ለሆነም ተግባራትና ኢትዮጵያን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ የተያዘው ውጥኖችን እውን ለማድረግ ለሚሰሩ ስራዎች ይውላልም ብለዋል። የማክሮ ኢኮኖሚ ማሻሻያ በአንድ ጊዜ አለመደረጉና ሀብትን ማፈላለግን ጨምሮ ለፖሊሲ ማሻሻያ አስፈላጊው ቅድመ ዝግጅትም ሲደረግ መቆየቱንም ነው ያስታወሱት። በግብርና፣ በማዕድን፣ በቱሪዝምና በተለያዩ ዘርፎች የተደረጉ ማሻሻያዎች የኢኮኖሚ ስብራቱን ለማሻሻል ትልቅ አቅም የፈጠሩ መሆናቸውን ነው ያብራሩት። የኢትዮጵያ ፖሊሲም ትግበራም በተጨባጭ የዜጎችን ኑሮም የሚቀይር መሆኑን ገልጸው ከትግበራው ጋር በተያያዘ ሊከሰቱ የሚችሉ ስጋቶችን ቀድሞ በመለየት መፍትሄም እንዲያገኝ መደረጉንም ተናግረዋል።
በማክሮ ኢኮኖሚ ማሻሻያው የዋጋ ንረትና ስጋትን ለመከላከል ዝቅተኛ ደሞዝ ተከፋይ ዜጎችን የልማታዊ ሴፍትኔት ተጠቃሚዎችን በተሻለ ድጎማም እንዲያገኙ መደረጉም ነው ያነሱት። ከሀገራዊ ለውጡም በፊት ኢትዮጵያ ከፍተኛ የዕዳ ጫና ውስጥ እንደነበረች አስታውሰው በመንግስት በተደረጉ የኢኮኖሚ ማሻሻያዎች ከ30% በላይ የነበረውን የዕዳ ጫና ወደ 17% ማውረድ ተችሏል ብለዋል።
ዛሬ ያቀረብናችሁ መረጃ
የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራም አንዱ ትሩፋት የውጭ ዕዳ ጫናን መቀነስ መሆኑም ነው ያነሱት። የማክሮ ኢኮኖሚ ፖሊሲም ተግባራዊ መደረጉም ኢትዮጵያ ዕዳዋን እንድትቀንስ እንድታሸጋሽግ በማድረግ የዕዳ ጫናዋን ወደ መካከለኛ ደረጃ ማውረድ መቻሉን መግለጻቸውን የዘገበው ኢዜአ ነው። የፖሊሲ ትግበራውም ኢኮኖሚውም የሚያመነጨውን ገቢ በአግባቡ ለመሰብሰብ እንዲሁም ወጪን በራስ ገቢ በመሸፈን ሀገራዊ ግብን ማሳካት የሚችሉ ተግባራትን ለማከናወን ያስችላልም ብለዋል። የማክሮ ኢኮኖሚ ፖሊሲውም ገቢራዊ መሆን ኢትዮጵያን ሲፈታተናት የነበረውን የውጭ ምንዛሬ እጥረት በዘላቂነት በመፍታት የውጭ ቀጥታ ኢንቨስትመንትን መሳብ የሚያስችል መሆኑንም ኢዮብ አስታውቀዋል።